Thank you ተሜ ስለመጣ። So መክሊታችንን ማወቅ የአባት ነው። ነገር ግን ልምምድና ዲስፕሊንም ይወስነዋል አይደል? አንዳንድ ሰው ይኸውልህ talent ኡ ይኖረዋል፣ ያ ነገር የተፈጥሮ ስጦታ ይኖረዋል። ነገር ግን ዲስፕሊን የለውም፣ ስነ ስርዓት የለውም። ዲስፕሊን የሚለው አማርኛው ስነ ስርዓት exactly በደንብ አይገልጸውም። ስርዓቱ የለውም። የማሳደጉ እያንዳንዱ ነገር ጠብቆ በልምዱ የመሄድ። Okay, so ስጦታ ያላቸው ሰዎች አይደሉም አብዛኛው ጊዜ እየተሳካላቸው ያሉት፣ ዲሲፕሊን ያላቸው ሰዎች ናቸው። Character ኡን ያስተካከሉ፣ በዛ ነገር ላይ ጠንክረው በአቋማቸውን ሳይቀይሩ ለረጅም ጊዜ የሄዱ ሰዎች ናቸው ስኬታማ የሚሆኑት። So አንዳንድ ሰው ቆንጆ ድምፅ አለው፣ ለምሳሌ ሙዚቀኛ ሆኖ ቆንጆ ድምፅ አለው፣ ነገር ግን ዲስፕሊን የለውም። በየት በኩል ማስኬድ እንዳለበት አያውቀውም፣ ወይ ደግሞ ስንፍና አለበት። ሌሎች መተው ያለበትን sacrifice ወይ ደግሞ ዋጋ ከፍሎ መተው ያለበትን ነገሮች አይተውም። ስለዚህ እነዛ የተለያዩ factor ኦች ስላሉት ያ ሰው የፈለገ talent ኡ ቢኖረው፣ የፈለገ ችሎታው ቢኖረው ችሎታው ይቀበራል፣ ይሞታል። ነገር ግን ሌላኛው ደግሞ ድምፅ የሌለው ሆኖ ጥረት ያለው ሰው አለ። በአንድ ነገር ላይ በጣም ደጋግሞ በመሞከር፣ ስትራቴጂዎችን በመቀያየር፣ ፕላኖችን በመቀያየር ጎሉ ጋር መድረስ የሚችል ሰው አለ። So at the end of the day finally የሚያሸንፈው በጣም መክሊቱ ያለው ብቻ ሳይሆን በዛ ነገር ላይ ዲሲፕሊን ሆኖ በደንብ አውቆበት የሄደ ነው። Best ነገር ቢሆን ደስ የሚለው ሰዎች መክሊታችንን አውቀን እላዩ ላይ ጥንካሬ የምንጨምር ነው። ግን አንዳንዶቻችን desire ኣችን፣ ምኞታችን ከእንትን ጋር አይሄድም፣ ከስጦታችን ጋር አይሄድም። Still ግን desire ኣችን፣ ምኞታችን ያ ከሆነና በጣም burning የሆነ ከዛ ውጪ የትም መሄድ አልችልም፣ እኔ የተፈጠርኩት ለዚህ ነው ብለን ካሰብንና ካመንን መፍጠር መሄድ እንችላለን፣ ይሳካልናል ብዬ ነው የማምነው። ተሜ፣ እስቲ እንወያይ እሺ። ህይወታችን ላይ emotion አለን አይደለ? ሁላችንም ስሜታዊነት አለን። አብዛኛው ስሜታዊነት ነው ብዙ ጊዜ ፈጣን እንድንሆን የሚያደርገን። የሆነ ጎል አለን። So goal ለመድረሻ ጎሉ ለምሳሌ እዛ ተራራ ላይ መውጣት ነው አይደለ? ተራራ ላይ መውጣቱ ላይ ብቻ ከሆነ ትኩረት የምናደርገው እና system መገንባቱ ላይ፣ እያንዳንዱ የተራራው መውጣቱ ላይ የማናስተውለው ከሆነ፣ እያንዳንዱ ነገር ተጠንቅቀን ማንሄድ፣ እየመዘገብን ከስህተታችን እየተማርን shortcut ወይ ደግሞ በአቋራጭ መሄድ ትተን ትክክለኛውን መንገድ የተጠቀምን ካልሄድን ጎሉ ጋር ለጊዜው ልንደርስ እንችላለን። እዛ ተራራ ላይ ሁሌ የሚባል አባባል አለ። የተራራው ጫፍ ለወጣህበት ነው እንጂ ከፍታ ገና ለምትወጣው ደግሞ ታች እንደማለት ነው። ሌላ ተራራ አለ ሁሌም life ላይ። ስለዚህ ለምሳሌ በ shortcut በተለያዩ ፍጥነት አካሄዶች ላይ ልንወጣ እንችላለን። ከዛ በኋላ ግን አካሄዱን አናውቅበትም። ድንገት bankruptcy ይመጣል። ብዙዎቻችን የምናውቀው ነገር ኪሳራ ይመጣል። በተለያዩ አጋጣሚዎች ስንወድቅ መልሰን ለመነሳት ይከብደናል። ለምን? አናውቅበትም አካሄዱን። አብዛኛው ነገር በፍጥነት ነው፣ በማስተዋል system በመገንባት ላይ ስላልሄድን ሲፈርስ ፍርስርሱ ነው የሚወጣው። እና አንዱ ቀስ እያሉ መራመድ ማለት ለምሳሌ special education የሚያስፈልገን ከሆነ የት ነው ስለዛ ነገር ስለ ጎላችን ላይ ወይ ስኬታችን ላይ ለመድረስ የሚጠቅሙን ምን አይነት እውቀቶች ናቸው? ምን አይነት እውቀቶች እያዳበርን ነው? አንዳንድ ጊዜ እውቀት ማለት ለምሳሌ Think Grow Rich ላይ በደንብ ሲገልጸው እውቀት ማለት የግድ masters degree ማግኘት ወይ አንድ ነገር ላይ በሆነ ነገር ላይ 3 ዓመት ሄዶ specialized ማድረግ ብቻ አይደለም። ያንን education ያንን እውቀት የት ነው የማገኘው? እነማን እነማን ናቸው ብጠቀማቸው የእውቀት source የሚሆኑት? ምን አይነት mastermind ኦች አሉ ከኔ ውጪ የተለያዩ ለዛ ለእድገቴ የሚጠቅሙኝ ምን አይነት group አለኝ ከፍ የሚያደርጉኝ፣ ፍጥነቴን ከፍ የሚያደርጉት ወይ ደግሞ በዚህ specialized በሆነ education ኣቸው የሚረዱኝ በተማሩት ነገር። ሁላችንም accountant እውቀት የለንም። ስለዚህ አሁን የሆነ ቢዝነስ ውስጥ ገብተን accountant ብትፈልግ የግድ እሱን 3 ዓመት ለመማር የለብን። ማንን ነው የምታውቀው? በዛ በ business በ finance ዙሪያ ላይ የተሻለ እውቀት ያለው እነሱ ነገር gather ያደረግን ሰዎች ነን ወይ? እሱ ለምሳሌ education ን በተመለከተ ነው። ፋይናንስን በተመለከተ ምን ያህል የቁጠባ ልምድ አሳልፈናል? ምን ያህሉን save እያደረግን ነው? ምን ያህል እየሰራን ነው ሳይሆን ምን ያህሉን save እያደረግን ነው? ያ ነገር habit ሆኗል ወይ?
Overnight የሚሆን ስኬት አለ። ልክ አሁን በፍጥነት ስኬታማ ልንሆን እንችላለን። Overnight፣ በአጋጣሚ በአንድ ሌሊት የሚባለው የለም። ግን በዛው ልክ ስንወድቅ ወደቅን ነው። ምክንያቱም we don't know፣ process ኡን አናውቀውም እና system ኡ ወይ ደግሞ ሰንሰለቱ በስርዓቱ የተገነባ አይደለም። አሁን ብዙ multi billionaire የሆኑ ሰዎች ዓለም ላይ biography ያቸውን ብታነበው broke ይሆናል የሆነ ሰዓት ላይ በተለያየ crash ምክንያት፣ በ stock market ወይ በተለያየ ነገር crash ይሆናሉ አይደል? And then after they broke ሆነው bankruptcy ካሳወጁ በኋላ ምንም ያህል ጊዜ አይፈጅባቸውም መልሰው እዛ ቦታ ላይ ለመድረስ። ለምን? System ኡን ያውቁታል። Everything በማስተዋል የሄዱት እና everything እያንዳንዱ ነገር documented ነው። ህይወታቸው habit ሆኗል፣ already ልምድ ሆኗል። So በሰዓት መጠቀም ልምድ ሆኗል። ሰዓታቸውን በስርዓት መጠቀም፣ እያንዳንዱን ሰው resource ኡን manage አድርጎ resource ኡን በምን መልኩ ጥሬ ነገሮችን መጠቀም እንደሚችሉ፣ ለምሳሌ ጥሬ ሀብት የምንለው ነገር የለም፣ ሰውን ጨምሮ ሰውን፣ resource ን፣ ይሄ እውቀትን፣ የተለያዩ access ኦችን፣ የተለያዩ ነገሮችን እንዴት መጠቀም እንደሚችሉ ያውቃሉ። እንዴት ሰዎችን መያዝ እንደሚችሉ ያውቃሉ። Please እንዴት ማድረግ እንደሚችሉ ያውቃሉ። ሰዎች already በእምነት ላይ የተመሰረተ ጉዞ ስለሄዱ ሰዎች መልሰው እንደ አዲስ እንዲያምኗቸው already system አሳይተዋል። የሆነ እድገታቸውን፣ ከዚህ በፊት ያላቸውን ህይወት እንደ ምስክርነት መያዝ ይችላሉ። መልሰው ለመውጣት ከኛ በተሻለ ፍጥነት አላቸው። ዋናው ነገር ጎልክ ላይ ተራራክ ላይ መድረስ ሳይሆን እንዴት ተራራውን enjoy አድርገኸው እያንዳንዱን ደረጃ፣ እያንዳንዱን የህይወት ደረጃ አውቀኸው አስተውለኸው በእርጋታ ሂደሃል ነው አንዱ point ኡ። እና በደንብ ደግሞ እንወያያለን። እሺ ቶማ፣